ከዚህ በኋላ አብረህ ላይህ አልፈልግም ከሩታ ጋር okay። እኔ ህጋዊ ባልሆነ ከዚህ በኋላ አብራችሁ ማየት አልፈልግም። መብቴ ነው። ተረዳኝ። አይ ካልክ ደግሞ ከዚህ በኋላ ማድረግ ያለብኝ ነገር አደርጋለሁ። እኔ ለአንተ አላንስም።
እንትንም ለእኔ ማነስህንም ከፍ ማለትም ምናምናም ጉዳይ አይደለም። እኔ ዳኒ
السلام عليكم ورحمة الله وبركاته። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ውዶቼ ለዚህ ዩቱብ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው ውዶቼ። እንግዲህ እንደሰማችሁት አብርሽ ዳኔና ማርክ ተገናኝተው ነበረ ማለት ነው። ለማስታረቅ ሄደው እንግዲህ መጀመሪያም አብርሽ ብሏል፣ ልጁ አይሰማህም እኔ ይዤ አልሄድም ሲለው ይዘኸኝ ሂድ፣ ማን ወንዱ ነው እኔ እንደዚህ የሚለው የሰው ሚስት ይዞ ምናምን ነገር አለ ማርክ ማለት ነው። ከዛ እንግዲህ አብርሽ ጥሩ ሰው አይደለም፣ ጥሩ ሰው ስለሆነ ይዞት ሄደ ማለት ነው። እንግዲህ ና ተጋፈጥ ሲለው እንግዲህ አብርሽም ማርክም ተካሜራ ውጭ ሲጠራው ዳኒን፣ ዳኒ እንግዲህ እኔ ምንም ነገር ብታደርጉኝ ብትመቱኝ፣ የሆነ ነገር ብታደርጉኝ፣ ምክንያቱም የሰራውን ስራ ስለሚያውቅ የሆነ ነገር ብታደርጉኝ ቤተሰቦች ማየት አለባቸው፣ በካሜራ ምና ፊት ለፊት መሆን አለበት ብሎ ወስኖ እንግዲህ ትናንትና በካሜራ ፊት ለፊት ተገናኝተዋል ማለት ነው። በነገራችን ላይ ያስቃሉ አንዳንዴ ማለት ነው። እና ደግሞ እንግዲህ አይታችኋታል የጽጌን ሀርከት ማለት ነው፣ እንዴት ሀርከት እንደምትሰራ። በነገራችን ላይ ይሄ ነገር ወላሂ ድራማ ነው። ለምን ብትሉ group ላይ ያሉ ልጆች በቲክቶክ ብዙ ነገር እያመለጣቸው ብዙ ነገር እየተናገሩ ነው። በቲክቶክ በጣም መሰዳደብ ምናምን ሲበዛ እውነቱን እየተናገሩ ነው ማለት ነው። ስለዚህ ይሄ ነገር ድራማ ነው። በነገራችን ላይ እንዴት ነው እንደዚህ አይነት ክፍተት ተፈጥሮ በአንቺ ምክንያት ነው እየተባለች እየተወቀሰች ጽጌ ማለት ነው። ግን ትናንትና አይታችኋታል ምን አይነት ሀርከት ስታደርግ እንደነበር። በጣም ማለቴ ማርክ ራሱ ራሱን ነው የያዘው ምናምን ማለት ነው። ምክንያቱም በሩታና በአብርሽ መሀል ያለውን እፈታለሁ ብሎ ሄዶ እዛ ጋር ደግሞ የጽጌ ሀርከቷን ታያችሁ እንግዲህ አይታችኋል። እና በጣም ሀርከት እየሰራች ነበር እየነካካቸው ምናምን እና አብርሽ ደግሞ እንግዲህ ጸጥ ነው ያለው የድራማውን ላለማበላሸት። ድራማ ባይሆን ኑሮ ይሄ ነገር በመሀላቸው ክፍተት እያለ እዚህ ጋር ተፍቅር ጋር ሌላ ክፍተት አለ እሱ ነገር ተው እየተባለ እሷ ደግሞ እዛ ጋር እንደዛ አታደርግም ነበር። ድራማ ስለሆነ ተመካክረው ተነጋግረው ስለሚያደርጉት ነው። እና በነገራችን ላይ ማርክ ፍቅር እንደዚህ ብሎ ምናምን ማርክ ምንም መጥፎ ነገር አላጠፋም በነገራችን ላይ ማለት ነው። አብርሽ ባለትዳር እንደመሆኑ መጠን ከእሷ ጋር መስራት የለብህም ነው ያለው። ትክክለኛ አይደለም። እናንተ ቢደረግባችሁ የማትወዱትን ነገር እሷ ላይ እንዲደረግ አታድርጉ። ስለዚህ እሱ ምንም አላጠፋም። ከአሁን በኋላ ከፍቅር ጋር አትስራ ነው ያለው። ይሄ ደግሞ ትክክለኛ ነገር ነው ማለት ነው። ሁላችንም ብንሆን የምናደርገው ነገር ነው። ስራ ቢሆንም በእርግጥ ተሮታ ጋር ተመካክረው ነው ይሄን ነገር የሚያደርጉት። ማንም ሰው እንትን ሳይል እንደዚህ አያደርግም። አሁን እንግዲህ ቲክቶክ ላይ ተጉርባቸው እንደሰማሁት አንድ ሳምንት እንደቀረው ድራማው ሊጠናቀቅ አንድ ሳምንት እንደቀረው ተናግሯል ማለት ነው። የሚጠናቀቀው ደግሞ በምንድን ነው ብትሉ የሁላቸውም ቤተሰብ አንድ ላይ ይሆናል። እንደባለፈው ሽማግሌ እንደተባለው ማለት ነው። የሁሉም ቤተሰብ አንድ ላይ ይሆናል። ከዛ በኋላ ደግሞ እርቅ ነው ምናምን ይባላል ማለት ነው። ሁሉም ቤተሰብ አንድ ላይ ከሆነ በኋላ እርቅ ነው ምናምን ይባላል። ከዛ በኋላ ድራማው ይጠናቀቃል ማለት ነው። እህልም አትበሉ የሆነ በቃ ስራ መስራት ያቃታችሁ በእነሱ ምክንያት እጃዛ ቤት የተቀመጣችሁ ምናምን ብዙዎች አላችሁ እና በጣም ነው የምታስቁት በነገር።